ብርቅ ኃይሉ እባላለሁ። የመጣሁት ከአዳማ ነው። ኢየሱስ ጌታ ነው። እግዚአብሔር ያደረገልኝ እኔ በቴሌቪዥን ነው እያየውኝ በቃ 2014 ወደ ክፍለ ሀገር ሄጄ ስራ ፈትቼ በቴሌቪዥን አየውኝ። ሳይ ኢየሱስ ጌታ ነው። ስራ ፈትቼ ነበረ። 11 ዓመት ከምሰራበት ቦታ ተነስቼ በቃ ቤት ገብቼ ነበረ። ያንን ቴሌቪዥን ሳይ ግን እግዚአብሔር ፈወሰኝ። በቃ አገር ጥዬ ቦታዬን ጥዬ ነበር የሄድኩት። በቃ ሰውን ሽሽት ማለት ነው። ግን እግዚአብሔር መጣ። እሱ ሲያገለግል በቃ ተፈወስኩኝ። ነቢይ ሲያገለግል በቃ ጌታ ሆይ ወንድሜ ነው አልኩኝ። ኢየሱስ ጌታ ነው። ቤተሰቡ በሙሉ ወንድምሽ ይላሉ። እግዚአብሔር ግን ረዳኝ። በቃ ከቴሌቪዥኑ ጋር ሆንኩኝ። ወደ ቤቴ መጣሁኝ። ቤቴ ቁጭ አልኩኝና በቃ ቴሌቪዥን ማየት ሆነ ስራዬ። ለ3 ዓመት ለአንድ ቀን ቤት መዋል አልፈልግም ነበር። እግዚአብሔር ግን ወደ ቤቴ መጣ። ለአንድ ሴት እየተሰበከ ቤትሽ ላይ ምንጭ ይፈልቃል፣ አሁን ብዙዎች ቤትሽ መጥቶ ይበላሉ፣ ሁለት አሳና አምስት እንጀራ በልቶ እንደተረፈ ቤትሽ ይትረፈረፋል ሲላት አሚን ብዬ ተቀበልኩኝ። ጌታን አመስግኑልኝ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ያድናል፣ ይታደጋል። ከዛ ጌታ በቃ መጣ፣ ቤቴ በቃ መጣ፣ ሰዎች መጡ። ጌታ ሰው ሰጠኝ። ያቺ ሴትዮዋ ስትመሰክር እዚህ ጋር 30 ኪሎ ጤፍ ነይና ውሰጂ ተባልኩ። ዛሬ አበላለው እበላለው ብላ ስትመሰክር ነበረ። በሷ ምስክርነት ለእኔ ሆነልኝ። በቃ ባለቤቴ ስራ አለው፣ ደሞዝተኛ ነው። ግን ከኔ ንግድ የተነሳ እየከሰርኩኝ እሱንም አሸማቅቀው ነበር። ኢየሱስ ግን ጌታ ነው። የ3500 ቤት ብር መክፈል እያቃተን የነበረው ይህን ቻናል እያየውኝ አንተ ስታገለግል አሚን እያልኩ እየተቀበልኩ እየተቀበልኩኝ 12,000 ሙሉ ግቢ ተከራየን። ኢየሱስ ጌታ ነው። ወይ አባቴ ስም ይባረክ።
አሜን።
ከዛ በቃ ባለቤቴ 6,000 ብሩን ለራስሽ ውሰጂ፣ ደሞዝተኛ ሆንኩኝ። ከዛ 6,000 ብር አከራይና ውሰጂ፣ በ6,000 ብሩ ትልቁ ቤት እንኖርበታለን። ስንኖር ስንኖር ደግሞ ጌታ አንድ ወንድምና አንድ እህት ሰጠኝ። በመጀመሪያ ዲያቆን ነኝ፣ church አገለግል ነበር። ከዕዳ የተነሳ ተደብቄ ነበር። እነሱ ዕዳዬን ከፈሉልኝ።
እሰይ።
ጌታ ይባረክ።
አሜን።
ጌታ ኢየሱስ ጌታ ነው። ከዛ ደግሞ አሁን ጌታ አንዷን ደግሞ ስትላት ዘመዶችሽ ተሰብስቦ ይመጣሉ ሰጠውሽ ትላት ነበረ። እኔ ምን አልኩኝ? ጌታ ሆይ አልኩኝ፣ ከብር ይልቅ ዘሮቼን ስጠኝ እል ነበር። ዘሮቼን አሁን አፍሶ ሰጠኝ ጌታ።
አሜን።
ኢየሱስ ጌታ ነው። ከዛ እህቴ ይዛኝ መጣች። ከዚህም በፊት እሷ አንተ ጋር መጥታ ሆኖላታል። ሆስፒታል እህቷ ገብታ ልትሰራ ስትል ከዚህ የወሰደችው ውሃ ጠጥታ በሰላም ወልዳለች። ኢየሱስ ጌታ ነው።
አሜን።
አሁን ደግሞ ደስ የሚል ነገር ሽንሸና መጣና ከዚህ ከአንተ ካወጣኸው ቃል ጋር የኔ ነገር አይበላም አልወረስም እያልኩኝ ቦታዬን አከራየሁት የምሰራበት ቦታ በ6 ወር 6 6 ሺህ ብር እቀበል ነበር። አሁን ደግሞ ሽንሸና ይምጣ ይውጣ ሲባል ወሰደና የኔ አባት አናቱ ላይ ቁጭ አረገኝ። ኢየሱስ ጌታ ነው።
አሜን።
አሜን። ዛሬ እዚህ ጋር እውነት ድፍረት አግኝቼ ነው። እኔ እያገለገልኩ እንኳን ድፍረት አግኝቼ አልወጣም። ጌታ ይባረክ።
አሜን።
ቅባት አለ፣ እሳት አለ እዚህ ቤት።
አሜን። አያ።
ኢየሱስ ጌታ ነው።
አሜን።
ራሻ ካማ ራሻ ካማ
አይካዲጋስ ቲኒያ ታካታሪያ አውዲካቦሳ።
ኢየሱስ ያድናል፣ ይታደጋል።
አሜን።
ራሻ ካማ
ቲማላፋን።
ወይ ኢየሱስ ጌታ ነው።
አሜን።
በእውነት ጌታ እዚህ ቤት አለ።
አለ።
በቃ ከአፍ ቃል ጋር ይሰራል። እኔ መርማሪም ጴንጤ አይደለሁኝም፣ ምንም አይደለሁኝም፣ ግን በጣም አመልካለሁ።
አሜን።
በቃ ጸልያለሁ። ኢየሱስ ጌታ ነው።
አሜን።
እናቴ ስትል በቃ አብርሽ እያየክ እንደ እናቱ ነኝ እለዋለሁ ልጄ።
እሺ።
ኢየሱስ ጌታ ነው።
አሜን።
ከዛ መጣና ቆርቆሮ ስሩ ተባለ።
እናቴም አለች። በቃ አንድ ላይ ትሆናላችሁ።
እሺ በቃ ስለ እናት ስታወራ ደስ ስለሚለኝ ነው።
እሺ እናቴ እወድሻለሁ።
ጌታ ኢየሱስ ጌታ ነው።
አሜን።
ከዛ በቃ እኔ ሁላችሁም ወዳችኋለሁ።
በቃ በጣም ነው የምወደው። ከዛ በቃ ጌታ መልካም ነው በእውነት፣ እኔ ጌታ አድርጎልኛል።
ለመለምሽ ከዛ።
በቃ ኢየሱስ ጌታ ነው። ከዛ ድንገት ወጣው ከቤቴ፣ ጀምሬያለሁ ስራ።
እሰይ።
እንቁላል፣ አይቤ፣ ቅቤ ያከፋፍላለሁ።
እሰይ።
ኢየሱስ ጌታ ነው።
አሜን።
ሴጣን እያየ በተዋረዳችሁበት መንደር ትከብራላችሁ ያልክ ነው።
አሜን።
አሜን ብያለሁ። ኢየሱስ ጌታ ነው። በቃ እውነት ጠላቶቼ ወላ አያውቁኝም።
አባጋ ሰባ።
በፊት እኔ እንዲህ እላለሁ፣ ገበያ ስነግድ "No please take care" ምናምን እላቸዋለሁ። No please take care I Yes.
No please take care? ይኸውልህ አንድ የሆነ የበረከት በር የሚከፍት ቅባት አለ። ሀይ ካሪፋሪ አላ ግራውም ቀኙም ይከፈታል። ቆይ ምን ትያቸዋለሽ?
እኔ ድሮ የምላቸው በቃ ከእነሱ ጋር ማውራት ዙሪያ ብዙ ናቸው። እኔ እዛ ጋር አሉ ዞሮ አንቺ ለምንድን ነው፣ ሌሎች እኮ ይተኛሉ፣ አንቺ ለምንድን ነው ኢየሱስ እያልሽ ሲለፈልፊ ያለሽ ይላሉ። ኢየሱስ ጌታ ነው። No please take care I don't know እላቸዋለሁ ድሮ። ስለማይገባቸው ዝም ይሉና አሁን 3 ዓመት ጨርሼ አራተኛ ዓመት ላይ ስወጣ እንዴ ይላሉ። ዘንድሮ ደግሞ ቻይና ሄደሽ መጣሽ፣ ልሳን ነው ማወራው። አያውቁትም። ራሻካ ማራሶኮ ስላቸው አይ ይላሉ። አታውቁትም፣ አያውቁትም። በቃ ዘንድሮ ደግሞ ቻይና ሄደሽ መጣሽ እንዴ ይላሉ። አታውቁትም እላቸዋለሁ።
አቼቫታ።
ተቀይሯል። በቃ ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
በቃ ከዛ ፖሊሶቹ መጡ ሊሸነሸን ሲመጣ ትልቅ ነበር ድሮ፣ በቃ ከዚህ እዛ ድረስ ነው።
አሜን።
ኢየሱስ ጌታ ነው። ከዛ ሲመጡ እኔ ምንም አላወቅኩም። እንቁላል ሽጬ ምናምን ምንም information የለኝም። የሄድኩ ቦታ ገበያ ሲሄድ ሊሸነሸን ነው ተብሏል። እንዴ አልኩኝና የሆኑ ሰውዬ ከጎኔ እንትን አሉ፣ ያከራዩዋችሁም የሉም ለቅሶ ሄዷል ተባለ። ስንዴና በቆሎ አነሳሁኝና ቁጭ አድርጌ መደቤ ላይ ቁጭ አልኩኝ። እንዴ የማን ነው ሲለኝ ብርቅ ያይሉ አልኩት። ብርቅ ያይሉ አልኩት። መዘገበኝ። ከዛ እንዲህ ያሉትን እንዳለ ግሪደር መጣና አነሳው። ያው ልጅ አለች እህቴ እዚህ ጋር ምስክር ውሸቴ። ከዛ የኔ እንደዚህ በቃ አንቺ ጠጋ ብለሽ እንዲሁኝ ቆርቆሮ ስሪ አሉኝ። ኢየሱስ ጌታ ነው።
አሜን።
የመጀመሪያ ቆርቆሮ ሶስት ሰዎችን ይዤ፣ ሁለት ሰዎች አሮጊቶች ናቸው። ኑ በቃ እናንተ ማምጡ ብር ብዬ የሶስታችን ቆርቆሮ መታል።
እሰይ።
በተዋረድኩበት ሰፈር ጌታ አከበረኝ። ኢየሱስ ጌታ ነው። ድሮ ግን ውይ ጴንጤ ማለት 30 ዓመት 20 ዓመት ዘሮች ራሱ እንዲህ እየቆጠርሽ ምን አገኘ ሲሉ ኢየሱስ ይመጣል እላቸው ነበር። መጣ ጌታ። አሁን ግን እውነትም ጴንጤ ከሆነ እንደ ኢየሱስ እንደ ብርቄ ኢየሱስ ይባላል።
አሜን።
ኢየሱስ ጌታ ነው። እዚህ ቤት ያለው ቅባት እውነት አሜን እያልኩ 9 ሰዓት ያለው 8 ሰዓት ያለው ሌሊት የተነሳ ኢየሱስ ጌታ ነው።
አንድ ጥያቄ ብርቄ፣ ቆይ ለመጀመሪያ ጊዜ ቲቪውን ያየሽው የት ነው?
አዎ። ቦቆጂ።
እ?
ቦቆጂ የባለቤቴ አባት ቤት።
ቦቆጂ?
አዎ፣ ምርር ብሎኝ።
ስራ ተባረሽ በቆጂ ገባሽ።
በቃ የራሴ ስራ ነው። ዘጋው። ስከስር ሰው እየመጣ ከሚለኝ church ም አገልጋይ ነኝ ተውኩኝና ድበቃ የሄድኩ ቦቆጂ።
በቆጂ ገባሽ። እሺ፣ ከዛ በፊት አታውቂንም? እኛ
አላቃችሁም ጌታን ማንንም አላቅን። ከዛ ገባውኝና እዛ እንዲህ ስንጎረግረው ድንገት መጣ። እነሱ ኦርቶዶክሶች ናቸው፣ የተወሰነ ነው ያለ ነው በጌታ። ከዛ አየውኝ እንዲህ ማይ ወንድም ያልኳት፣ እሷን ቆመችና እንዴ ወንድምሽ አለች። አዎ የእውነት መስሏታል። እናቱ የባለቤቴ እናት ደግ ነች። ከዛ ወንድም በቃ ሌሊቱን በሙሉ አብረን ስንጮህ አደርን። ከዛ የሆነ ነገር ነካኝና መስለ እንደ የባለቤቴ አባት ምን ነው ሕፃን ሆንሽ አለኝ። ለኢየሱስ ሕፃን ነኝ አባባ አልኩት። ከዛ በቃ ሌሊቱን በሙሉ ዘለልኩኝ። ስከፍት ነገ እዘላለሁ። ከዛ ተሰራውና ወደ አዳማ ተመለስኩ። ኢየሱስ ጌታ ነው። ኢየሱስ ያድናል፣
አትቆረቁዝም እኮ JPS ን ከሰማ።
ራሻ ካማራ አሜን።
አትጣመምማ። ታኪያኖስ።
Yes፣ አሜን። እሺ።
አንዱ የተቀባ የጸለይኩበት ዘይት ይዘሽ ትሄጃለሽ።
እሺ።
No please take care።
እውነት ዘመናችሁ ይባረክ።
አሜን።
በቃ ከአንተ ጀርባ ምርጥ ባለቤት ስላለች እግዚአብሔር ይባርክሽ።
አሜን።
እንደዚህ አይነት ሚስቶች ምርጥ ናችሁ። ተባረኪ።
አሜን።
እዚህ ቤት ያላችሁ አገልጋዮች በሙሉ ተባረኩ።
አሜን።
ወዳችኋለሁ። እንዲያውም እሱ ስሙ ተስፉ ነው።
እኔ የመጣሁት ከጉራጌ ሀገር ነው።
እንድብር ይባላል። የመጣሁት አምስተኛ ወር ታምሜ በ refer ነበር ሆስፒታል ለጥቁር አንበሳ፣ መጀመሪያ ለጳውሎስ ተጻፈልኝ። ከዛ ኩላሊቴ ነበር ሁለቱም የታመሙት የነበረው። እያዩኝ እያዩኝ መጨረሻ ላይ መሳሪያው ስለሌለ በግል መታከም አለብህ ብለው ወደ ውጭ እንትን ሲሉኝ እና ቀጠሮ ለክትትል እንጂ ሕክምና አይደረግም እዚህ መሳሪያም የለም አሉኝና እኔ ደግሞ ስለማልችል አንድም መመርመር ውጭ አቅሙ ስለሌለኝ refer እንደገና ከሀገር ቤት አጽፌ እንደገና ለጥቁር አንበሳ ብዬ ድሮ ደግሞ እዛ ገብቼ ነበር። ከዛ እየተከታተልኩ እያለ ልክ ጥቁር አንበሳ ስመጣ ደግሞ ከኩላሊቴ ውጭ ጉበትህ እኮ ህመም አለው፣ ጠባሳ አለው እና ከለሩ ወደ አረንጓዴነት ተቀይረዋል አሉኝ አልትራሳውንድ ላይ። ኧረ እኔ አላውቀውም ስል ድጋሚ ደግሞ ቀጠሮ አስቀጥሮ በሁለተኛም ዙር ይህ ህመም ተረጋገጠ። ሶስተኛ ደግሞ ቀጠሮ ሲቀጠር ሁለቱም ጎን ለጎን ነው እያስኬድኩ ያለው። የኩላሊቱም ቀጠሮ አስይዛለሁ፣ የጉበቱም ቀጠሮ እያስያዝኩ ያለ ባለፈው ፋሲካ ተቀራርቦ እንደውም እዚህ ጋር ሲመሰክሩ መጨረሻ ላይ ነበር። እዛ ጥቁር አንበሳ ይዤ እዚህ መምጣት ፈለግኩኝ። ገጠር ደግሞ እኔ እንከታተላለን እስከ ገጠር ይታወቃል። የት እንደሆነ አድራሻው ጠይቄ መጣሁ። ቆይቼ ነበር የመጣሁት። አንተ አገልግለ እዚህ ጋር እዛ ጋር ገባ። ከሱ የሆነ ነገር መውሰድ አለብኝ፣ ይህን ህመም እኔ እረሳዋለሁ የሚል ራሴን እምነት ይዤ እየጠያየቁ መጣሁ። እዚህ አካባቢ መጥቼም አላቅም። ከዛ አንተ ውስጥ ከገባህ በኋላ ለማሳጠር ብዬ ነው እንግዲህ 5 ወር ቀላል ነገር አይደለም። ወጥቼ እየወረድኩ መንከራተት አለው። አልጋ ሁሉ ተሰጠኝ። አሁን ፋሲካ ጥቁር አንበሳ ሆስፒታል ውስጥ ነው የቆየሁት። ምክንያቱም ኦፕራሲዮን ለመደረግ ተወስኖ ሰዎች የሚቀድሙኝ ነበሩ። አሁን የሚሰራው አንደኛው ቅድሚያ ይሰራል። ከዛ በኋላ የሚሆነውን እናያለን። ጉበትን በጎን ተከታተል ነው ያሉኝ የነበረው። ከዛ እዚህ መጣው፣ አልጋው ያዝኩኝ። ስመጣ ግን አንተ ገብተሃል። አንተን ነበር የፈለግኩት። እግዚአብሔር በአንተ እንደሚሰራ አምናለሁ። ብዙ ምስክርነቶች ጉራጌ የሆነው ሰውዬው እዚህ ሲመሰክር ያለው ብዙ ነገር ያለው እሱ ላይ አልፎ ይሰራል ይሰራል እና እሱ ቃል ያውጣብኝና ይሆናል ብዬ ነበር የመጣሁት። ስትገባ ፓስተር እዚህ ጋር ይደክመዋል፣ እኔ እንጸለይ ልፈልግ የነበረ እንደዚህ እንደዚህ ተብያለሁ፣ በግል መታከም አልችልም። ገባና ዘይቱ ጸለይ ሰጠኸው፣ ይዤ ሄድኩኝ። ከዛ በ12 የባለፈው 12 ላይ የጉበቱ ቀጠሮ ነው መጣው። አልትራሳውንድ ስታይ 2 ሰዓት ነው የገባሁት። የ2 ሰዓት ቀጠሮ ነበር። ሲታይ የለም። ከዛ ዶክተሩ አምኖ ሊቀበል አልቻለም። ቆይ እስኪ አለና ዶክተር ቀየረ። ዶክተር ቀይሮ መጣና ድጋሚ አየኝ። አሁንም አላመነም። በቃ የለም ለማለት ያኛው ውጤት ያየውና እንዴት ይላል፣ ግራ ገባው። እኔ በሶስተኛ ስማ አልኩት፣ ያለውን ነገር ለምን አጽፍም አልኩት። ገባኝ ግን በቃ እንደሌላ አውቄያለሁ። ያለውን ነገር ለምን አጽፍም፣ ቆይ እስኪ አንተ በቃ መቆጣት ጀመረ። ከዛ በኋላ አሁን ምሳ ልብላ አለኝና ለ8 ሰዓት ቀጠረኝ። 2 ሰዓት የሄድኩት ልጅ ነኝ። በቃ ከዛ አለ የሚባል ዶክተር አማክሮ ማሽን ቀይሮ ድጋሚ ሲያየኝ ያጠገቡ ያለው ዶክተር normal አይደለ normal ብለህ አጽፍም፣ ምንም ምንም የሚባል ነገር የለም፣ normal ነው ምንም። ከዛ በቀጠሮ ዶክተር ጋር ነው የምትሄደው አይደል? ይሄን ውጤት ይዛ ዶክተሩ ጋር ሲሄድ በዚህ ጉዳይ ምንም ሀሳብ አይግባ፣ ምንም ነገር ጉበት የሚባል በሽታ የለብህም። ይኸው ከዛ ከጥቁር አንበሳ ያጣሁትን ውጭ አሰርቼ ስድስት አይነት የደም ምርመራ ነው። ከእነዚህ ውስጥ ይህን አይቶ ምንም ከሰው ልጅ የሚያስፈልገውን ነገር ነው ያለ።
ሰላማዊ ነው።
ምንም ሰላም ምንም ነገር የለም። ከዛ በኋላ ይሄን ከተባለ በኋላ ኩላሊቱ ደግሞ ቀጠሮ ላይ ነው። በጣም የሚገርማችሁ ነገር እኔ ልደረግ ነው፣ ነገ ከነገ ወዲያ ስሜ ይለጥፋል ብዬ እየጠበቅኩ ነው። ይሄ እንደምሰራ የትኛው እንደሚሰራ ሁሉ አምኜበት ተነጋግረናል። ማላውቀውን ነገር ግፊት አለብህ ተባለ። ግፊቱ መቼ ነበረ? እኔ አላውቀውም። ከዛ ሌላ special የሚባል special ኢየሱስ ነው።
አሜን።
መሳይ፣ ዶክተር መሳይ ይባላል። አውቀው ነበረ። እዛ ብዙ ተነጋገርና ከነሱ ጋር ይሄ ነገር አለ ችግርን ያባበሰው እንትን ነው ግፊቱ ነው። ስለዚህ አንድ ወር ቀጠሮ እሰጥሃለሁ፣ በአንድ ወር ተመልሰህ ትመጣለህ። ስትመጣ ግን ይሄን ታሰራለህ አለኝ። አሁን ሲዲው እዛ ጋር አለ። ወስጄ እዛ እንቁላል ፋብሪካ እዛ አሰራሁኝ። እዛ ውስጥ አልነበረም፣ እንትን የሚባል ነው ስሙ ጠፋብኝ። እና እሱን አምጥቼ ሲያዩት የኩላሊቱ ማለት ነው። ያ ዶክተር ሊከፍተው ሲል አይከፈትም። ሲዲውን ይከተውና አይከፍትም አሉ። ከዛ እዛ ሄድኩኝ እንደገና ማይሰራ ነገር ነው የሰጣችሁኝ፣ 5,000 ብር ነው የከፈልኩት፣ ለምኜ ነው ያመጣሁት ስል እንደገና ጻፈችው። ሲመጣ ዶክተር ጋር አይከፍትም ጭራሽ። በቃ ምን እንደሆነ ራሱ በቃ ዝግ ነው፣ አይከፍትም። ኮዱ ምንትኖ ራሱ አለ፣ ሲዲዮ ራሱ እዚህ አለ።
የመንፈስ ዓለም እኮ።
እንደውም ኮድ ግራ ገብቷቸው ኮድ ጽፈውበት ነበር። ኮዱን ሲባል አይከፍትም።
መጨረሻ ላይ እንትን ዶክተሩ ስልኩን ተቀበለና በቴሌግራም ይላክ ተባለ። በቴሌግራም ሲላክ ገባ ዶክተሩ ጋር ገብቶ አየውና እንዴ ይሄ ነገር እኮ ጠጠሩም አያሳይም፣ ምንም ነገር አያሳይም አለ።
የለም።
የለም አለ። ይሄን አያሳይም፣ የሆነ ንፋስ ነገር አለው። ለንፋሱ እንደገና እስኪ አንድ ምርመራ አያምኑም። ምክንያቱም ክርስቶስ ስለማያምኑ እውቀታቸው ብቻ ስለሚመለከቱ ነው። እግዚአብሔር እንደሚሰራ አምናለሁ። እኔ ያለ ቀጠሮ አልሞትም። እግዚአብሔር የተናገረኝ ሰው ነኝ። ስለዚህ አልትራሳውንድ እዛው አሉና አልትራሳውንድ ስነሳ አልትራሳውንድ ተነስቼ ዶክተሩ ድጋሚ ያየውና አንተ ይሄ በሰው ልጅ ሁሉ የሚኖር ነገር ነው አለ። ጥበት የሚባለውም ትንሽ ነው። ስለዚህ 3 ወር ቀጠሮ ልስጥህ፣ ስራ መስራት ትችላለህ። አልጋ የያዝኩ ሰው ነኝ። እስኪ እግዚአብሔር ሲያወጣኝ ስወጣ ግፊቱ የለም። ከዛ ከቀዶ ቅድ ገና ስወጣ ስታየው 120 በ80፣ ግን እግዚአብሔር ምክንያት አለው ማስወጫ መንገዱ። ይሄ ሁሉ ግን ነብይ ሄኖክ እግዚአብሔር ይባርክ፣ ባለቤትም እናት እግዚአብሔር ይባርካችሁ። ምክንያቱም አምኜ ነበር በአንተ አልፎ የሚሰራው ኢየሱስ በእኔ ላይ ሰራ።
ክብር ለጌታ።
ረዳኝ። ስለዚህ ላሳጥርላችሁ ቤቴ ላይ ሶስት ጊዜ ብቅ ያለ ነገር አለ። ምክንያቱም ደጅ ላይ በብርኩም ይሄ ልጅ ነው፣ ትንሽ ልጅ ነው። መቃን ላይ ደም አፈሰሱብኝ። መቃኑ ላይ ደም አፍስሰዋል። የዛ ቀን ባለቤቴ ስጮህ አትጩሂ ምናምን አልኩኝ። ሰዎች ተሰበሰቡ፣ ተጠረገ። ከዛ ደግሞ ትንሽ ቆይተው ደግሞ ጀፎሮ መቃን ላይ ልክ በር ከፍቶ ሲወጣ ልጄ ሲከፍተው ተመለሰ። KG ጀምሮ ነበረ። ተመልሶ ከቤ ያለኝ አቤት ደም አለ ሲለኝ ስወጣ እንዲህ ሲረጨው ቆርቆሮው ላይ እንደዚህ በሩ ቆርቆሮ ላይ እንደዚህ ሰረጨ። ከዛ አንድ አፍሽ እንዳትናገር ያልኳት ኢየሱስ ሰይጣን ካሸነፈው በዚህ ድግምት እኔ ልሙት። በቃ ኢየሱስ አምነዋለሁ።
ዛሬ ግን እመልስላችኋለሁ ወደ እነሱ።
ይሄን ነገር ምልክት እናያለን። በቃ ከዛ በዚህ የሚቆም አይደለም።
ያረጉት ቤት ምልክት አለ።
እኔ ደግሞ ምልክት አይቻለሁ። የሚገርም ነገር ምልክት አይቻለሁ። መግለጽ አሁን አያስፈልግም። በደንብ ምልክት እናያለን፣ ግን እንመሰክራለን። ደግሞ ሲመጡ ነው የምንመሰክረው። አጥፍቼ ነበር ሲሉ እንመሰክራለን።